የማይለውጡት፣ ዓመታትን የሚያሳልፍ ዓመታት የማያሳልፉት፣ ያለፈውን ዘመን ዘመነ ቅዱስ ማርቆስን በሰላም በበረከት አሳልፎ አስፈጽሞ ወደ አዲሱ ዘመን ወደ ዘመነ ቅዱስ ሉቃስ በሰላም ጠብቆ ስላሸጋገረን፣ በዓመቱ ደግሞ ለመጀመሪያ በረከታችን ለሆነው ለዚህ ለብዙኃን ማርያም በዓል በሰላም ስላደረሰን ስሙ ይክበር ይመስገን።
አሜን።
እንኳን ለአዲሱ ዓመት በሰላም አደረሳችሁ።
አሜን። እንኳን አብሮ አደረሰን።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንኳን ለእመቤታችን ለብዙኃን ማርያም በዓለ ንግሥ በሰላም አደረሳችሁ።
አሜን።
እስቲ ወንዶች አንዴ በእልልታ አመስግኑ። የፈረደበት ጭብጨባ። ሴቶች በጭብጨባ አመስግኑ እስቲ። ማርያምን በልጠዋችኋል ዛሬ ሴቶች። እስቲ ወንዶች በጭብጨባ፣ ሴቶች በእልልታ። የኢያሪኮን ቅጥር ያፈረሰ እልልታ ነው። በዙሪያችን ያለውን የኃጢአት፣ የበደል፣ የመለያየት፣ የጠብ፣ የክርክር ግንብ በዚህ ምስጋና ኃይል ያፍርስልን መድኃኔዓለም።
አሜን።
ክብርና ምስጋና ለእሱ ይሁን።
አሜን።
እስቲ በያላችሁበት እንደተቀመጣችሁ በስተግራ በስተቀኝ የተቀመጠውን የተቀመጠችውን ሳትነሱ እንኳን አደረሰ እንኳን አደረሰሽ ተባባሉ። ውስጥም ውጭም ያላችሁ፣ በየቤታችሁም ያላችሁ።
እንኳን አደረሰሽ።
ያደረሰን ማን ነው?
እግዚአብሔር።
ያሻገረን ማን ነው?
እግዚአብሔር።
የጠበቀን ማን ነው? ስለማይነገር ስጦታው ስለማይነገር ስጦታው አመስግኑ።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ክብርና ምስጋና ለእሱ ይሁን። በተለያየ ፕሮግራም ምክንያት ወደ ቅድስት ሀገር ኢትዮጵያ፣ ወደ ካናዳ፣ ሌላ state እየሄድኩኝ ትንሽ ሳላስበው ብዙ ዓመት ሆነኝ እዚህ ከመጣሁና እንደምን ከረማችሁ ያልኩት ለዛ ነው። ቀድስ እሺ፣ አስተምር እሺ፣ ሌላ የቀረ ስራ ደግሞ ካለ ይጨምሩልኝ። ለዛሬ ለመታዘዝ ያህል ነው የቆምኩት። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን።
አሜን።
እስቲ ትምህርት ለመማር ማስታወሻ የያዘ፣ ደብተርና እስክሪብቶ የያዘ አለ? አንዲት እናት ቤት እንደዚህ አሉኝ፣ ደብተር ምን ያደርጋል እዚህ ነው የምጽፈው ማለታቸው ነው። አሁን አሁን ሀገራችን ያው ስልክም ያሳየኛል ታሪኩ፣ ኑሮ እንደምታውቁት በጣም ተወዷል። በየጊዜው የሕዝባችን ገቢ እዛው ነው፣ ኑሮ ብቻ እየጨመረ ነው የሚሄደው። እና በዚህ ዓመት አንድ ተማሪ ወላጅ አባቱን አባዬ አንድ ደርዘን ደብተር ዘንድሮ 1000 ብር ገብቷል ይላል። ወላጅ አባት እንግዲህ ደሞዙ ከዛ ብዙ የራቀ አይደለም። በል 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 ትምህርት ቤት እንዳትቀር፣ ተምረህ ስትጨርስ ዘንድሮ መጽሐፍ የለም፣ የሰማነውን በልቦናችን ያሳድርብን ብለህ መውጣት ነው ከትምህርት ቤት አለው ይባላል። እና እስቲ የምንሰማውን በልቦናችን ይሳልብን ያሳድርብን። እንግዲህ በዓለ መስቀሉን አክብረናል። ዛሬ በዓለ ማርያምን ስናከብር ከመስቀሉ ጋር በቀጥታ የተገናኘ ስለሆነ ለቅዳሴ ከተነበበው ወንጌል የመጀመሪያው ቁጥር ላይ ያለችዋን ሶስት ቃላት ብቻ ነው መነሻ የምናደርገው። በኢየሱስ መስቀል አጠገብ የሚለውን ነው ትንሽ ለማብራራት የምንሞክረው። እስቲ በሉት፣ በኢየሱስ መስቀል አጠገብ።
በኢየሱስ መስቀል አጠገብ።
በጣም ይገርማል። በመስቀሉ አጠገብ እነማን ነበሩ? በመስቀሉ አጠገብ ምን ተከሰተ? ምን ታየ? ምን ተሰማ? ምን ተደረገ? ምክንያቱም ዛሬ ሁላችን የሰበሰበን በመስቀሉ አጠገብ የተከናወነው ድንቅ ስራ ስለሆነ፣ ማንነታችንን ያገኘነው፣ ክርስቲያን የሚለውን ሰማያዊ ዘላለማዊ የእግዚአብሔር ልጅ የሚለውን ልዩ ስልጣን ያገኘነው በመስቀሉ ስለሆነ እስከ መስቀል ሞት የወደደን ያፈቀረን አምላክ በእውነት ስሙ ይክበር ይመስገን። የሚገርማችሁ ንባቡ ሲጀምር ነገር ግን በኢየሱስ መስቀል አጠገብ እናቱ ይላል። እንዲህ ብሎ ነው የሚጀምረው። እናቱ፣ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። ኢየሱስም እናቱንና ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱ ድንግል ማርያምን አንቺ ሴት እነሆ ልጅሽ አላት። ወደሚወደው ደቀ መዝሙሩ ወደ ቅዱስ ዮሐንስም ዞር ብሎ እነኋት እናትህ አለው። ከዚያን ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ወደ ቤታችን ይዘናት እንድንሄድ የቅዱስ ዮሐንስ አምላክ ይርዳን።
አሜን።
ከዚህ በኋላ ኢየሱስ አሁን ሁሉ እንደተፈጸመ አውቆ የመጽሐፉ ቃል ይፈጸም ዘንድ ተጠማሁ አለ።
በዚያም ሆምጣጤ የሞላበት ዕቃ ተቀምጦ ነበር። እነርሱም ሆምጣጤውን በሰገነግ ሞልተው በሂሶጵም አድርገው ወደ አፉ አቀረቡለት። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ ይላል። እንግዲህ መስቀልና እመቤታችን ሁልጊዜ የማይነጣጠሉ ናቸው። አሁን በክርስትናው ዓለም፣ በኦርቶዶክሱ ዓለም፣ በምስራቁም በኦሪየንታልም እንደ አስፈላጊነቱ በካቶሊኩም ዓለም ሳይቀር ራስን ማማተብ የተለመደ ነው አይደለም? ቀላሉ የመጀመሪያው የክርስቲያን የጸሎት መጀመሪያ፣ ማዕድ መጀመሪያ፣ የስራ መጀመሪያ፣ መንገድ መጀመሪያ በስመ አብ ነው አይደለም? እስቲ እንዴት ነው በጣታችሁ ትምህርተ መስቀል የምትሰሩት? አሳዩ። ከእሱ ልጀምርላችሁ ነው። እንግዲህ ጣቶቻችንን ሶስቱን ጣት አጥፈን፣ እናንተ የሌባ ጣት ነው የምትሏት፣ ሌብነት እዚህ አይፈቀድም። ጠቋሚ ጣት ነው የምትባለው። እሷን ደግሞ ከላይ ስናደርግ ምን ይሰራል?
መስቀል።
መስቀል ይሰራል። ሶስቱ ጣቶቻችን የሥላሴ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ጠቋሚው ጣት ደግሞ አብ ወልድ መንፈስ ቅዱስ ስንት አምላክ?
አንድ
አንድ አምላክ ብለን ነው የምናምነው። መስቀል የክርስትና ምልክት ነው። የመዳን አርማ ነው። የነጻነት አዋጅ የታወጀበት፣ መድኃኒታችን ፍጹም ድህነትን ለእኛ የሰጠበት ዙፋኑ ነው። አውራ ጣታችን የድንግል ማርያም ምሳሌ ነው። መስቀሉ አጠገብ የቆመችው፣ መስቀሉ አጠገብ የተገኘችው፣ በመስቀል ላይ የነገሰው ልጇ ነያ እምከ ወነዋ ወልድኪ፣ እነኋት እናትህ እነሆ ልጅሽ ብሎ በአደራ መስጠቱን እናስባለን። ስለዚህ በየዕለቱ ትምህርተ መስቀል ስናደርግ አንድነትን፣ ሶስትነትን፣ ምስጢረ ሥጋዌን፣ ነገረ መስቀልን፣ ምስጢረ ድህነትን፣ ነገረ ማርያምን ይህን ሁሉ እናስባለን ማለት ነው። እና በኢየሱስ መስቀል አጠገብ። መስቀል ምንድን ነው? መስቀል የሚለው ቃል ሶስት ዋና ዋና ትርጓሜ አሉት። የመጀመሪያው የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለቤዛ ዓለም ለድኅነተ ዓለም ስለኛ የተሰቀለበት፣ ንጉሥ ክርስቶስ የነገሰበት በዕለተ ዓርብ፣ ቅዱስ ሥጋውን የቆረሰበት፣ ክቡር ደሙን ያፈሰሰበት ዕፁ ምን ይባላል? መስቀል ይባላል። ምክንያቱም በዕፀ በለስ ምክንያት ነው ከገነት የወጣነው። በዕፀ መስቀል ነው ወደ ገነት የተመለስነው። በዕፀ በለስ ነው የሞትነው፣ በዕፀ መስቀል ነው የዳንነው። የመጀመሪያው መስቀል ሲባል እሱ ነው። ሁለተኛው የዳንበት የኢየሱስ ክርስቶስ መከራ መስቀል ይባላል። በእርሱ ቁስል ተፈወሳችሁ አይደል ያለው?
እኛ
እግዚአብሔር ይህን ዓለም ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ እጅግ ይበልጣል፣ ይረቃል የሚባለው ስለዚህ ነው። ዓለምን የፈጠረው በቃሉ ነው። ዓለምን ግን ያዳነው ሰው ሆኖ ነው፣ ተዋርዶ ነው። እና በድካሙ አበረታን፣ በመዋረዱ አከበረን፣ ድሃ ሆኖ ባለጸጎች አደረገን፣ በቁስሉ ፈወሰን፣ ተራቅቶ ጸጋውን ክብሩን አለበሰን፣ መራራ ሐሞት ጠጥቶ ጣፋጭ ሕይወትን ሰጠን፣ የእሾህ አክሊል ተቀዳጅቶ ለእኛ የጽድቅን የሕይወትን የክብር አክሊልን ሰጠን። በሞቱ ሕይወትን ሰጠን፣ በትንሣኤው ትንሣኤያችንን፣ በዕርገቱ ዕርገታችንን አረጋገጠልን። ስለዚህ የዳንበት የክርስቶስ መከራ ምን ይባላል? መስቀል ይባላል። ሶስተኛው በክርስቶስ ያመኑ በስሙ የተጠመቁ ክርስቲያኖች ስለ ክርስቶስ ፍቅር፣ ስለ ስሙ ክብር በየጊዜው የሚቀበሉት የተለያየ መከራ፣ ፈተና ምን ይባላል? መስቀል ይባላል። ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ዕለት ዕለት ይከተለኝ ያለው። አሁን በመስቀሉ አጠገብ የሚለውን የወንጌሉን ኃይለ ቃል ስናይ ሶስቱንም የመስቀል ትርጓሜ አካቶ ይዟል። ለምን? ቅድም እህታችን ዘማሪት ሐና በመዝሙሯ እንደገለጠችው፣ መርሃ ግብር መሪው ወንድማችን መምህር ቢንያምም እንዳስታወሰን፣ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። አምላክ ከሰማየ ሰማያት ይወርዳል፣ ከድንግል ይወለዳል፣ በማየ ዮርዳኖስ በእደ ዮሐንስ ይጠመቃል፣ በጥምቀቱ የተዘጋውን ሰማይ ይከፍታል፣ ልጅነታችንን ይመልሳል። በገዳመ ቆሮንቶስ ይፈተናል። ፈታኛችን ፈተናዎቹን ድል ያደርጋል፣ ድል አድራጊነትን ይሰጠናል። የመንግስቱን ወንጌል ይሰብካል። ሕሙማነ ሥጋን በትምህርት፣ ሕሙማነ ነፍስን በተአምራት ይፈውሳል፣ ያድናል።
በመከራ መስቀል አማካይነት ሰውን ወደ ቀደመ ክብሩ ይመልሳል ተብሎ የተነገረው ምን ሆነ? በቀራንዮ ተፈጸመ። ተፈጸመ ተስፋ አበው በማርያም ድንግል፣ ከድንግል ማርያም አምላክ ሰው ሆኖ በመገለጡ የአበው ተስፋ የነቢያት ትንቢት ተፈጸመ። ይህም ይታወቅ ዘንድ ወበቀራንዮ ተተክለ መድኃኒት መስቀል፣ ድኅነተ ዓለም የተፈጸመበት አዳኛችን ክርስቶስ የነገሰበት መስቀል በቀራንዮ ተራራ ምን ሆነ? ምን ሆነ? በቀራንዮ ተራራ ተተከለ ነው የሚለው። ስለዚህ ቀራንዮ ላይ ጌታ የተሰቀለበት መስቀል አለ፣ እጹ አለ። አንድ ሁለተኛ እኛን ያዳነበት መከራው እዚያው መስቀሉ አጠገብ ያሉ አይተዋል አይደለም? አሁን በየዓመቱ የስቅለት ዕለት የቅዱስ አባ ሕርያቆስ ድርሰት አለ፣ ላሃ ማርያም የሚል የማርያም ሐዘን። ያን ስትሰሙ የቅዱስ ያዕቆብ ዘስሩግ ፈያታዊ ዘየማንና መልአኩ ያደረጉትን ቃለ ምልልስ conversation dialogue ይናገራል። በጣም ትደነቃላችሁ። ዓለም የዳነበት የክርስቶስ መከራ መስቀል እዚያው ቀራንዮ አለ። ሶስተኛ ስለ ክርስቶስ መከራ ለመቀበል የቆረጡ እናቱ ድንግል ማርያምና ይወደው የነበረው ደቀ መዝሙር ዮሐንስ የት ነበሩ? መስቀሉ ስር ነበሩ አይደል? ሌሎች ሐዋርያት እሱን ያገኘ መከራ እንዳያገኘን ብለው ፈርተው ሸሽተው ተበትነው ነበረ። እሱን ያገኘ ያግኘን፣ እሱ ላይ የደረሰ ይድረስብን ብለው መስቀሉ ስር የተገኙ እናቱ ድንግል ማርያምና ወዳጁ ቅዱስ ዮሐንስ ናቸው። እና የመስቀልን ሶስቱንም ትርጓሜዎች እዚያው ቀራንዮ እናገኛለን። ቤተ ክርስቲያን ቀራንዮ ትባላለች አይደለም? ለምን? መስቀሉ የተተከለባት፣ ቅዱስ ሥጋው የሚፈተትባት፣ ክቡር ደሙ የሚቀዳባት፣ የድንግል ማርያም እናትነት፣ የቅዱስ ዮሐንስ የቅዱሳን ሐዋርያት ትምህርት እምነት የሚሰበክበት፣ የእግዚአብሔር ምሕረት ቸርነት የሚታወጅባት ስለሆነች ቤተ ክርስቲያን በእውነት ቀራንዮ ናት። እና በመስቀሉ አጠገብ ስንል አሁን ሁላችንን የሰበሰበን በእግረ መስቀሉ በመስቀሉ አጠገብ ነው። ክብርና ምስጋና ለአምላካችን ይሁን።
አሜን።
እንግዲህ መስቀልና እመቤታችን የማይነጣጠሉ ስለሆነ እነኋት እናትህ ብሎ እንደ ቅዱስ ዮሐንስ ጌታ ለወደዱ እስከ መጨረሻው ለጸኑ ለተከተሉ እናቱን እነኋት እናታችሁ ብሎ ሸልሞናል፣ ሰጥቶናል። ክብርና ምስጋና ለሱ ይሁን።
አሜን።
በዮሐንስ አንጻር ደግሞ ሁላችንን ለድንግል ማርያም ምን አድርጎናል? እነሆ ልጆችሽ ብሎ የአስራት የቃል ኪዳን ልጆቹ አድርጎ ሰጥቶናል። እንግዲህ ይህ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ከተናገራቸው ሰባቱ ወርቃማ ቃላት አንዱ ነው። ጌታችን በቀራንዮ መስቀል ላይ በዋለባት ዕለትና ሰዓት የተናገራቸው ሰባት በጣም የከበሩ ሕይወት የሚለውጡ የመዳናችን ምስጢር የተገመደባቸው ኃይለ ቃላት አሉ። በቤተ ክርስቲያን አነጋገር ሰባቱ አጽርሐ መስቀል ይባላሉ። ሰባቱ የመስቀል ላይ ጩኸቶች ማለት ነው። ጌታ ድምፁን ከፍ አድርጎ ሁላችን እንድንሰማ። ይገርማል እኮ ሐዲስ ኪዳን በሚገባ ለመረመረ ሰው በመስቀሉ በኢየሱስ መስቀል አጠገብ ይላል። እነማን እንደነበሩ ቅድም ሰምታችኋል። በምንዝር የተያዘችን ሴት ፈሪሳውያን ይዘዋት መጡ፣ ታስታውሳላችሁ። ይቺ ሴት ስታመነዝር አገኘናት። እንደ ሙሴ ሕግ በድንጋይ ተወግራ በእሳት ተቃጥላ መሞት መገደል አለባት። አንተ ስለ እሷ ምን ትላለህ ብለውት ነበረ። መድኃኔዓለም ምንድን ነው ያለው? ከእናንተ ንጹሕ የሆነ ኃጢአት የሌለበት ይውገራት ብሎ ኃጢአታቸውን ጽፎባቸዋል። ከሽማግሌ እስከታች ሕሊናቸው ወቀሳቸውና አንዳንድ እያሉ ወጡ። ኢየሱስም ከሴቲቱ በቀር ማንም እንደሌለ ባወቀ ጊዜ ቀና አለና አንቺ ሴት ከሳሾችሽ ወዴት አሉ አላት። ጌታ ሆይ የሉም አለችው። እኔም አልፈርድሽም አላት። መስቀሉ አጠገብ ለምን አልተገኘችም? በኢያሪኮ ሲያልፍ ጌታ ሆይ የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ የጮኸው በርጤሜዎስ የት አለ? የለም። ከ38 ዓመት ጀምሮ በደዌ ዳኛ በአልጋ ቁራኛ ተይዞ የነበረ መጻጉዕ፣ ሰው የለኝም ያለ፣ ወደ መጠመቂያ ወደ ጸበሉ የሚያወርደኝ ሰው የለኝም ያለ መጻጉዕ የት አለ? አምስት እንጀራና ሁለት ዓሣ አበርክቶ ያጠገባቸው በበረከቱ የጎበኛቸው 5000 ሰዎች የት አሉ? በኢየሱስ መስቀል አጠገብ ውሃ ልክ ነው መስቀል። የአፍ ሳይሆን የልብ ክርስቲያኖች የሚመዘኑበት፣ መስቀሉ ራሱ መሰላል ስለሆነ በመስቀሉ አጠገብ የተገኙ በሙሉ ወዴት ነው የሚሄዱት? ወደ እግዚአብሔር መንግሥት። ምክንያቱም በመስቀል ላይ ከተነገሩት ወርቃማ ቃላት አንዱ እውነት እውነት እልሃለሁ ዛሬ ከኔ ጋር የት ነህ? በገነት ነህ። ተመልከቱ፣ በኢየሱስ መስቀል አጠገብ። እስቲ እንስማቸው፣ ምን ምንድን ናቸው? የመጀመሪያው ጌታችን የተናገረው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚል፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
ይቅር በላቸው። ይቅር
እስቲ እንደገና ድምጻችሁን ከፍ አድርጋችሁ በሉት።
አባት ሆይ የማያደርጉትን አያውቁምና
የሚያደርጉትን አያውቁምና ይቅር በላቸው።
ይቅር በላቸው።
አሁን ይሄ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ህብረተሰብ፣ እንደ ሀገር፣ እንደ ዓለም በእውነት እንደገና የሚሰራ ቃል ነው አይደል? እንደገና የሚሰራ ማለት አዲስ ሰው፣ አዲስ ህብረተሰብ፣ አዲስ አገር ያደርጋል ምድራችንን። ሰው ሁሉ ባለማወቅ የበደሉትን ይቅር ማለት ቢችል፣ በማወቅ ለሚበድሉ ደግሞ ጊዜ የሚሰጥ፣ ትምህርት የሚሰጥ፣ እድል የሚሰጥ ሰው በዓለማችን ቢመላ ምድራችን ምን ትሆናለች? ገነት ትሆናለች። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
ይቅር በላቸው።
የሚገርማችሁ አንድ ጊዜ በቀራንዮ የተናገረው ይህ የይቅርታ ድምፅ እስከ ምጽአት ድረስ ይሰራል። በእውነት ሁልጊዜ በኑዛዜ ትሰማላችሁ። ስናውቅ በድፍረት፣ ሳናውቅ በስህተት የሰራነውን ማን ይቅር ይበለን?
እግዚአብሔር።
አሁንም የምሕረት ባለቤት የሆነው አምላካችን እንደ ምሕረቱ እንደ ቸርነቱ ብዛት ሁላችንን ይቅር ይበለን።
አሜን።
አገራችን ይቅር ይበላት።
አሜን።
ሕዝባችንን ይቅር ይበል።
አሜን።
ዓለማችን ምድራችን ሁሉ ይቅር ይበል።
አሜን።
በኢየሱስ መስቀል አጠገብ ስንቆም የሚያደርጉትን አያውቁምና ይቅር በላቸው የሚለውን ቃል ለመኖር፣ ክርስቶስን ለመምሰል እንታደላለን። ቅዱስ እስጢፋኖስ ከከተማ አውጥተው በድንጋይ ሲወግሩት ምን ነበር ያለው? ጌታ ሆይ ኃጢአት አድርገህ አትቁጠርባቸው ነው ያለው። ለምን? በኢየሱስ መስቀል አጠገብ የሚኖር ስለሆነ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሁለተኛ፣ እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ነህ።
ተከተለ
መስቀል የሚወስደን ወደ ገነት ነው። መስቀል የሚጠቁመን ገነትን ነው። እስኪ ቅዳሴ ሲገባ ምንድን ነው የሰማችሁት? የመጀመሪያ ዜማ ረቡዕ፣ ዓርብ፣ ቅዳሜ መስቀል አብርሃ በከዋክብት አሰርገወ ሰማየ። መስቀል በከዋክብት ምን አደረገ? አበራ ነው የሚለው። ሰማይን አስጌጠ፣ ሸለመ ይላል። ሰማያውያን እንድንሆን ያደርገናል። አብርሃምን እግዚአብሔር ሲባርከው ዘርህን በምድር ዳርቻ በባህር ዳር እንዳለ አሸዋ እንዲሁም እንደ ሰማይ ከዋክብት አላለው?
ከዋክብት።
በምድር አሸዋ የተመሰሉ ኃጥአን ልጆቹ ናቸው። ምድራዊ ኃላፊ ጊዜያዊ ነገርን የሚያስቡ የሚሰሩ፣ በከዋክብት የመሰላቸው ጻድቃን ልጆቹ ነው። ሰማያዊውን ዘላለማዊውን የሚበልጠውን ነገር ያስቀደሙትን ነው። ስለዚህ መስቀል አብርሃ በከዋክብት አሰርገወ ሰማየ ማለት በመስቀል አጠገብ የሚኖሩ ሰዎች አድራሻቸው የት ነው? አገራቸው የት ነው? የመጨረሻ ቤታቸው ማረፊያቸው የት ነው? በሰማይ ነው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ነህ። ወንበዴውን፣ ሌባውን፣ ደም አፍሳሹን፣ በዳዩን፣ የእግዚአብሔርን መቅደስ ሰውን ያፈረሰውን የቀማውን በምሕረቱ በቸርነቱ አጥቦ ዛሬ ከኔ ጋር በገነት ነህ። ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ቤተ ክርስቲያን ፍርድ ቤት አይደለችም፣ የእግዚአብሔር መንፈሳዊ ሐኪም ቤት ናት ይላል። ወደ ቤቱ የምንመጣው በሰራነው ልንሰራ ባልቻልነው ሊፈረድብን አይደለም፣ ምሕረቱን ሊሰጠን ነው፣ ይቅር ሊለን ነው፣ ሊፈውሰን ነው ይላል። ተመልከቱ፣ ጸሎታችን አብዛኛውን ስሙት። እግዚኦ ተሣሃለነ፣ እግዚኦ መሐረነ ክርስቶስ፣ ኪርያላይሶን፣ አቤቱ ማረን፣ ይቅር በለን የሚል አይበዛው? እንደ ምሕረት እንደ ቸርነት ነው እንጂ እንደ በደላችን አይሁን እንላለን። ዛሬ ከኔ ጋር በገነት ነህ። በኢየሱስ መስቀል አጠገብ ሁልጊዜ ስንኖር ዘላለማዊት ቤታችንን ገነትን እንዳንረሳ፣ ከመስቀል ላይ የሚፈሰው ደሙ እኛን ማጠብ፣ ማንጻት፣ መቀደስ ይችላል። ንፍቁ ዲያቆን ያነበበውን ሰምታችኋል። ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ። በቀራንዮ የፈሰሰው የክርስቶስ ደም ከኃጢአታችን ሁሉ ሊያጥበን ከበደላችን ሁሉ ሊያነጻን ይችላል ነው የሚለው። እና ለምንድን ነው ቁረቡ ስንባል ኃጢአተኛ ነኝ የምንለው? ቁርባን ለኃጢአተኞች የተሰጠ መድኃኒት ነው። መላእክት ቁርባን አያስፈልጋቸውም። ለምን? ኃጢአተኞች ስላልሆኑ። ቁርባን መድኃኒት ነው ማለት ለታመሙ የሚሰጥ ነው ማለት ነው። ኃጢአት የነፍስ ሕመም ስለሆነ ዛሬ ከኔ ጋር በገነት ነህ። እዚህ ውስጥ አሁን ሰው የገደለ አለ? ምናልባት ያው በሐሜት፣ በነገር፣ በክፋት ሊሆን ይችላል። እጅ አንስቶ ግን ሰው የገደለ የለም። በእውነት ዛሬ ከኔ ጋር በገነት ነህ የተባለው እኮ ነፍስ ያጠፋ ወንበዴው ነው። የምሕረቱን የቸርነቱን ጥግ ነው አምላካችን ያሳየን እና ከኃጢአታችን በላይ የሆነውን ምሕረቱን፣ ከበደላችን በላይ የሆነውን ቸርነቱን፣ ከሸክማችን በላይ የሆነውን ፍቅሩን እያሰብን እግረ መስቀሉ ስር ሸክማችንን ማራገፍ አለብን። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔ
አሳርፋችኋለሁ።
እኔ ምን አደርጋችኋለሁ?
አሳርፋችኋለሁ።
ከነ ሸክማችን እንዳንመለስ አደራችሁን። ቀራንዮ ስለሆነ የምንመጣው በየዕለቱ አራግፈን እንድንመለስ ያስፈልጋል። እንግዲህ በግራ ያለውን ወንበዴ ከመሰልን ከነ ሸክማችን ነው የምንሄደው። በቀኝ የመሰለውን ፈያታዊ ዘየማንን ከመሰልን ደግሞ አራግፈን ተስፋ መንግሥተ ሰማያትን ሰንቀን ነው የምንሄደው። የመጀመሪያው ምንድን ነው አልኳችሁ? መስቀል ላይ የተናገረው ጌታ አንደኛው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
ይቅር በላቸው።
ሁለተኛውስ? ሁለተኛው
እነሆ ልጅ
እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ነህ። ሶስተኛው እነኋት እናትህ፣ እነሆ ልጅሽ። በኢየሱስ መስቀል አጠገብ የተገኙ ናቸው። ድንግል ማርያምን እናታችን፣ መንግሥተ ሰማያትን ርስታችን የሚሏት። በኢየሱስ መስቀል አጠገብ ለመገኘት ደግሞ እንደ ቅዱስ ዮሐንስ ፍቁረ እግዚእ የጌታ ወዳጅ መሆን ያስፈልጋል። አዎ፣ ዘረፈቀ ውስተ ጽንዑ ለኢየሱስ፣ በደረቱ አጠገብ ተጠግቶ የሚሰማ የሚማር በማዕድ ጊዜ ይላል። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ በሃይማኖት በትሕትና በፍቅር ለሚጠራው ጣፋጭ የሆነውን ስሙን ገንዘብ አድርጎ የኖረ ነው ቅዱስ ዮሐንስ። ስለዚህ የኢየሱስ ክርስቶስ ወዳጅ ስንሆን ተፈልገን የምንገኘው መስቀሉ አጠገብ፣ መስቀሉ አጠገብ ስንገኝ ደግሞ ብቻችን እንዳንሆን ምታጽናናን፣ ምታበረታን፣ ምሕረት የምትለምን እናት እናታችሁ ትባላለች። አሁን የዛሬው በዓል ብዙኃን ማርያም ይባላል አይደል? ብዙኃን ማርያም ማለት ምን ማለት ነው? እመቤታችን አሁን ባነበብነው የወንጌል ኃይለ ቃል መሰረት በልጇ ላመኑ ለዳኑ በሙሉ ምንድን ናት?
የብዙኃን እናት።
እናት ሆና ተሰጥታለች። ማርያም እምነ ወእሙ ለእግዚእነ፣ እናታችን ማርያም የጌታችን እናት፣ ለእሱ እናት የሆነችው በስጋ ስለወለደችው ነው። ለእኛ እናት የሆነችው በቀራንዮ መስቀል ስለተሰጠች ነው። አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ሶስት ነገሮች ያስደንቁኛል ብሎ የተናገረው አለ። ታስታውሳላችሁ? አባቱ የማይቀድመው ልጅ፣ ፈጣሪዋን የወለደች እናት፣ እናቱን የፈጠረ ልጅ ይላል። እንደው አስደናቂ እኮ ነው በእውነት፣ ከሕሊና በላይ ከአእምሮ በላይ ነው። ለአእምሮ ረቆ ለአንደበት ርቆ የሚኖረውን ምስጢር በቀራንዮ መስቀል አጠገብ ጎልቶ እናየዋለን። ቀራንዮ መስታወታችን ነው፣ ሌንስ ነው። የእግዚአብሔርን ዓለም ሰማያዊውን ዓለም የምናይበት። እነኋት እናትህ፣ እነሆ ልጅሽ። ይሄ ቃል ነው ዛሬ የሰበሰበን። መስቀሉ አጠገብ ለተገኘን ለሁላችን ድንግል ማርያም ምናችን ናት? እናታችን። መንግሥተ ሰማያት ርስታችን ናት። መድኃኔ ዓለም ደግሞ እረኛችን፣ አዳኛችን፣ ቤዛችን፣ ሕይወታችን ነው። ለማርያም ዘምሩ በሉ እስቲ።
ለማርያም ዘምሩ።
ለማርያም ዘምሩ።
ዘምሩ። ዘምሩ።
ግዕዝ ስለሆነ ዘምሩ።
ዘምሩ።
መስቀሎ ለወልዳ እንዘ ትትሞጥሑ።
መስቀሎ ለወልዳ እንዘ ትትሞጥሑ።
ምን ማለት ነው በአማርኛ? የልጇን መስቀል ተሸልማችሁ ተጎናጽፋችሁ ለማርያም ዘምሩ ይላል። መስቀልን የማያውቅ ሰው ድንግል ማርያምን አያውቃትም። ከአማርኛ መዘምራን መካከል አንዱ ወንድማችን ሊቀ መዘምራን ይልማ ምን ብሏል? የመስቀሉ ነገር ሲገባን እመቤታችንን እንወዳታለን።
እመቤታችንን እንወዳለን።
የመስቀሉ ነገር የገባቸው እመቤታችን አለች ከጎናቸው።
እመቤታችን አለች
ስለዚህ ምልክት ነው ማለት ነው ባጭሩ። ለማርያም ዘምሩ፣ ለማርያም ዘምሩ፣ ለማርያም ዘምሩ፣ ለማርያም ዘምሩ፣ መስቀሎ ለወልዳ እንዘ ትትሞጥሑ፣ መስቀሎ ለወልዳ እንዘ ትትሞጥሑ፣ መስቀሎ ለወልዳ እንዘ ትትሞጥሑ፣ መስቀሎ ለወልዳ እንዘ ትትሞጥሑ። ክርስቶስን ያመነ መስቀልን ያከበረ ሰው የድንግል ማርያም ፍቅርና ስም አይርቀውም፣ አይረቀውም። እውነቱን ለመናገር እየሰማችሁኝ ነው?
አዎ።
ከመጀመሪያው ከስነ ፍጥረት ጀምረን ስናይ ድንግሊቱን ምድር ያመነ፣ የማክሰኞ ዕለት እርሻ ያወቀ ሰው ከእሷ የተገኘውን አዝርዕት፣ አትክልት፣ ፍሬ ይመገባል። ያቺ ምድር ማናት? ድንግሊቱ ምድር ድንግል ማርያም ናት። በድንግልና የተገኘው ፍሬ ማኅፀኗ ኢየሱስ ክርስቶስ መብልዐ ሕይወት ስቴ መድኃኒት ስለሆነ፣ በኮሬብ ተራራ ነበልባሉ ያልፈጃት ያቺ ሐመልማል ወይም ዕፀ ጳጦስ ድንግል ማርያም ነበረች አይደለም? ስለዚህ የነበልባልና የሐመልማል ተዋህዶ አካላዊ ቃል ከሥጋ ጋር በማኅፀነ ማርያም መዋሃዱን ያሳያል። ያቺ ለእስራኤል ከግብፅ መውጣት የመዳን ምልክት እንደሆነች በተዋህዶ ለመዳናችን ድንግል ማርያም የመዳን ምልክት ናት ማለት ነው። ይስሐቅን ከመሰዋት ያዳነው፣ ከሞት ያዳነው፣ ቤዛ ምትክ የሆነው በግ ቀንዶቹ በዕፀ ሳቤቅ ተይዘው ሐረግ በበዛበት ዕፅ ተይዘው እንደታየ ሁላችን የዳንበት፣ ስለ ሁላችን ተላልፎ የሞተው በቀራንዮ የተሰዋው በግ መድኃኔ ዓለም ክርስቶስም የተገኘው የንጽህናዋ የቅድስናዋ የምስጋናዋ ሐረግ ከበዛ ከድንግል ማርያም መሆኑን እናስተውላለን። ነቢዩ ኢሳይያስ ድንግል በድንግልና ትጸንሳለች፣ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ነግሮን ነበረ። ቅዱስ ገብርኤል ሲተረጉም ዘበትርጓሜሁ እግዚአብሔር ምስሌነ፣ አማኑኤል ማለት እግዚአብሔር ከእኛ ጋር፣ እኛ ከእግዚአብሔር ጋር በምን? በተዋህዶ። ተዋህዶ የተከናወነው በማኅፀነ ድንግል ማርያም ነው። ዓለም በኃጢአት ጨለማ በሞት ጥላ ወድቆ ነበረ። ያን ጨለማ የገፈፈው የጽድቅ ፀሐይ፣ የማይጠልቀው ፀሐይ ክርስቶስ የተገኘው ከአማናዊት የሕዝቅኤል ምስራቅ ከድንግል ማርያም ነው። ስለዚህ ሁልጊዜ ክርስቶስን ስናውቅ የምንገኘው መስቀሉ አጠገብ ነው። መስቀሉ አጠገብ ስንገኝ እነኋት እናታችሁ ትባላለች። ስለዚህ እናቱን እናት አድርጎ የሰጠን እሱ ነው። የዛሬው በዓል የሰራልን መድኃኔ ዓለም ክርስቶስ ነው አይደል? የብዙሃን ማርያም ሲባል ለብዙሃን በእሱ ላመኑ ለዳኑ ሁሉ እናቱን እናት አድርጎ ስለሰጠ። አንድ መምህር ምን ብለዋል? በመንፈሳዊ ኮሌጅ ደቀ መዝሙር የነበረ ጉባኤ ለማስተማር ሲሄድ ወደ ቤተ ክርስቲያን፣ የሰርክ ጉባኤ ኢትዮጵያ እንደ መቼስ ትንሽ ያላት እንቅልፍ የላት ይባላል፣ አያድርስ ነው። እንደ አንዷ ሴት እንደ ወጣት ናት፣ አወኩላ መከራዋን ታያለች። እና እናንተ መንገድ፣ እውነት፣ ሕይወት እኔ ነኝ እያለ በቀጥታ ወደ ኢየሱስ መሄድ ስትችሉ በማርያም በኩል እያላችሁ ብላ ብዙ አለች። ዝም ብሎ ሰማ እንዳላዋቂ። መጨረሻ የመለሰላት መልስ በእውነቱ በጣም አስደናቂ ነው። የኔ እህት፣ ያው ብዙ ምዕራፍና ቁጥር ጠቅሶ ማስረዳት ይቻላል፣ ግን በቀላሉ እንደው እውነታው እንድትረጂው ያህል በእሷ በኩል ወደ እሱ እንድንሄድ እኮ ያስተማረን እሱ ነው። ምክንያቱም እሱ ሁሉን ቻይ ኤልሻዳይ ጌታ ነው። ከሰማይ ቀጥታ ወደ እኛ መጥቶ እኛን ቀጥታ ማዳን ሲችል በእሷ በኩል መጥቶ ነው ያዳነን። ስለዚህ go and ask ማለት ነው ባጭሩ። በማርያም በኩል መጥቶ ያዳነን እሱ ነው። ቅዱስ ያሬድ ይህን ሲዘምር ምን አለ? አሐዱሰ ሶበ እማርያም ተወልደ ኮነነ ዘመደ ይላል። ምን ማለት ነው? ከቅድስት ሥላሴ አንዱ ወልድ ከድንግል ማርያም በተዋህዶ ሰው ሆኖ በተወለደ ጊዜ ዘመድ ሆነን፣ ወገን ሆነን፣ ወንድማችን ሆነ ነው የሚለን። ስለዚህ ይህ ምስጢር በእውነት በጣም ከፍ ያለ የረቀቀ የመጠቀ ነው። አራተኛው ምንድን ነው? ወደኋላ ልመልሳችሁ። አንደኛው ድምጻችሁ ከፍ አድርጋችሁ ንገሩ። ርዕሳችን ምንድን ነው? የትምህርታችን ርዕስ የትምህርታችን የተነሳንበት መጀመሪያ በኢየሱስ መስቀል አጠገብ በመስቀል ላይ የተነገሩ ሰባት ወርቃማ ቃላት አሉ ብያችኋለሁ። የመጀመሪያው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው።
ይቅር
በጣም ጥሩ። ሁለተኛ
እነሆ እናትህ
እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ነህ። ሶስተኛው እነኋት እናትህ፣ እነሆ ልጅሽ።
እነሆ
አራተኛ አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ። ሁልጊዜ ቀን በጎደለ ጊዜ፣ ቀን በጨለመ ጊዜ፣ እንደው ሕይወት ኑሮ በከበደ ጊዜ መጮህ ያለብን ወደ ማን ነው?
ወደ እግዚአብሔር።
መቼስ ጌታ ሰው የሆነው የምስጢረ ሥጋዌ ዓላማ ሁለት ነው እንደምታውቁት። የመጀመሪያው ለድነት ዓለም ለቤዛ ዓለም ነው። ሁለተኛው ለአርአያነት ነው። በእሱ ማመን እሱን ሆኖ መኖር ምን ማለት እንደሆነ ጌታ አስተምሮናል። ስለዚህ እኛ በጨነቀን በከበደን ጊዜ ወደ ማን ነው መጮህ ያለብን? ወደ አምላካችን፣ ወደ ሰማዩ አባታችን። ምክንያቱም ቅዱስ ጳውሎስ እንደተናገረው ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ብሏል። በጣም ደስ የሚል ቃል አንብቡት፣ የሚያጽናና ቃል ነው። ለሰው ሁሉ ከሚሆነው በቀር የተለየ ፈተና፣ የተለየ መከራ፣ የተለየ ችግር አልደረሰባችሁም። በምንም ውስጥ እለፉ፣ ምንም ነገር ይድረስባችሁ፣ ለዚያ ፈተና ለዚያ ችግር የመጀመሪያ የመጨረሻም አይደላችሁም። የነበረ ያለ የሚቀጥል ነው። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ አቅማችሁን ያውቃል አለ። ሰይጣን ሲሆን እንድትወድቁ ነው የሚፈትናችሁ፣ እግዚአብሔር ሲሆን ግን እንድትጸኑ እንድትቆሙ ነው የሚፈትናችሁ አለ። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል አለ። አሁን እዚህ exit የሚል ታያላችሁ፣ exit ታያላችሁ። ዓለሙ እንኳን በአቅሙ እንደው emergency exit ሲያዘጋጅ የእኛ ጌታ እንዴት ከፈተና መውጫ አያዘጋጅም? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ሁልጊዜ አምላኬ አምላኬ ለምን ተውከኝ? ያም ቢሆን ምሕረቱን ቸርነቱን እርዳታውን እንድንፈልግ ካልሆነ በስተቀር በየትኛውም ጊዜ እግዚአብሔር እኛ አይተወንም። ከጥንታውያን የቤተ ክርስቲያን አባቶች አንዱ የሆነው ቅዱስ አውግስጢኖስ የንስሐ ሕይወቱን በጻፈበት መጽሐፍ ውስጥ ምን አለ? አምላኬ እግዚአብሔር ሆይ፣ ምናልባት በሕይወት ዘመኔ ውስጥ እኔ ከአንተ ጋር ያልነበርኩበት ጊዜ ይኖራል እንጂ አንተ ከእኔ ጋር ያልኖርክበት ጊዜ ፈጽሞ የለም ይላል። በኃጢአትም በጽድቅም ብሆን ከኔ ጋር፣ ሳውቅህም ሳላውቅህም ከኔ ጋር፣ ሳስደስትህም ሳሳዝንህም ከኔ ጋር አለ። ስለዚህ ሁልጊዜ ጉድለቱ ከማን ነው? አምላኬ አምላኬ ለምን ተውከኝ የሚለው እኮ ወደ እኛ ሲተረጎም ሁልጊዜ የምንተወው የምንረሳው እኛ ነን። ስለዚህ በመከራ ስንቆነጠጥ፣ በፈተና ትንሽ ስንነካ ወደ እግዚአብሔር የበለጠ እንቀርባለን፣ እንተጋለን ማለት ነው። የውሃ አመል ያለበት ሰው ነበር ይባላል። የውሃ አመል ማለት ምን ማለት ነው? አዎ፣ ስሙ እዚህ እንዳይጠራ ብዬ ነው። የእጅ አመል የነበረበት ሰው ሲባል ምን ማለት ነው? ይገባችኋል። የውሃ አመል እና ያን ተልኮ ተልኮ በጣም ዞረበት። ሲዞርበት ምን አለ? አንቺ መሬት አርፈሽ አትቆሚም ማለት። ማን የዞረበት? እሷ እኮ እንደጸናች ነው። አሁን አምላኬ አምላኬ ለምን ተውከኝ እኛ ስንለው ትቶን አያውቅም። እሱ ምንተወው ምንረሳው እኛ ነን። ስለዚህ ሁልጊዜ ሁሉን ወደሚችል አምላክ ችግራችንን እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በልመና በምልጃ ከምስጋና ጋር ልመናችሁን፣ ችግራችሁን፣ ጉዳያችሁን በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ። አእምሮን የሚያልፍ የክርስቶስ ሰላም፣ የእግዚአብሔር ሰላም በክርስቶስ ኢየሱስ ልቦናችሁን ሀሳባችሁን ይጠብቃል የሚለው ቅዱስ ጳውሎስ ፊልጵስዩስ 4 ከ4 እስከ 6 ላይ። እንግዲህ ይህን በዓል ስናከብር አሁን በተለያየ ነገር ያዘንን፣ የከበደን፣ የተጨነቅን እንኖራለን። ሁሉን የሚችለው አምላክ ፊት ነው ያለነው። በኢየሱስ መስቀል አጠገብ የዓለም ኃጢአት የተደመሰሰበት፣ የ5500 ዘመን ታሪክ የተለወጠበት፣ ፍጥረት በሙሉ አዲስ የሆነበት ስለሆነ በኢየሱስ መስቀል አጠገብ ችግራችንን ሸክማችንን አምላኬ አምላኬ ለምን ተውከኝ በሚለው ኃይለ ቃል እንድናየው ያስፈልጋል። አምስተኛ ተጠማሁ። ምን ያህል እኛን እንደተጠማን ብናውቅ በእውነት ከኃጢአት ርቀን በጽድቅ ነቅተን በቤቱ በመዓልትም በሌሊትም ተገኝተን አምላካችንን የሚያረካ የሚያጠግብ ምን በሰራው፣ ምን በሆንኩለት፣ ምን ባደረግኩለት እንል ነበር። ተጠማው። መስቀል ላይ ሆኖ የሚጣራው እኛን ነው። የተጠማው የእኛን ነው። እምነታችንን፣ ፍቅራችንን፣ ጸሎታችንን፣ ምስጋናችንን፣ አንድነታችንን፣ ሰላማችንን፣ ንስሐችንን ይጠማል። እና ተጠማው ሲል አይሁድ የሰጡት ምንድን ነው? ሐሞትና ከርቤ ነው። ምንድን ነው የምንሰጠው እኛ? የሚመረውን ነው? የሚጣፍጠውን ነው? አልጠጣውም እኮ ተፋው ነው የሚለው። በእውነት እግዚአብሔር የሚተፋው የማይቀበለው የማይወደው ነገር እንዳይኖረን በፊቱ ደስ የሚያሰኝ መልካሙን በጎን ነገር ልናቀርብለት ይገባል። ይህንን በደንብ ማስተዋል ያስፈልጋል። ስድስተኛው ተፈጸመ ነው ያለው። ተፈጸመ፣ ሁሉን የጀመረ ሁሉን የፈጸመ ይላል የቅዳሴ ማርያም ጸሎተ ፈትቶ። አደርገዋለሁ ያለውን እግዚአብሔር ይፈጽመዋል። ከአዳም ስህተት ጀምሮ እስከ ቀራንዮ እስከ ዕለተ ዓርብ ድረስ በ5500 ዘመን ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም ውስጥ ያለፉ ብዙ ቅዱሳን ጻድቃን ነበሩ፣ ብዙ ኃጢአተኞችም ነበሩ። ይሄ ቀን የራቀባቸው ነበሩ። ቀኑ ሲደርስ ግን የእኛ ጌታ ምን አለ? ተፈጸመ አለ። እግዚአብሔር በእውነት የጀመርነውን ይፈጽምልን።
አሜን።
በልቦናችን ያሰብነውን ይፈጽምልን።
አሜን።
እንደው የእግዚአብሔር ቀን የራቀ ቢመስለን ግድ የላችሁም፣ እሱ በወሰነው ቀን ይፈጽመዋል። እኛ ሁልጊዜ በትዕግስት መጠበቅ ነው ያለብን። አሁን ብዙ ጊዜ እንደው መንፈሳዊ እድገታችን ገና ምን ያህል እንዳልመጠቀ የምታውቁት ቅድም በኋላ በየአውደ ምሕረቱ በሀገር ቤትም ከሀገርም ውጭ በየመድረኩ የምትሰሙት ስለት ብፅዓት በሙሉ ለሚካኤል፣ ለገብርኤል፣ ለእመቤቴ፣ ለሥላሴ፣ ለቸሩ መድኃኔዓለም፣ ለጊዮርጊስ፣ ለተክለ ሃይማኖት እንዲህ ብዬ ነግሬ ነበረ፣ ስለደረሰልኝ፣ ስለተፈጸመልኝ፣ ለክብሩ መገለጫ፣ ለክብሯ መገለጫ ይሄን አምጥቻለሁ የሚል ትሰማላችሁ። ይጨበጨባል፣ እልል ይባላል። ተገቢ ነው ይሄ። በአንጻሩስ እንዲህ እንዲህ ብዬ ጠይቄ ነበር፣ እንዲህ እንዲህ ብዬ ለምኜ ነበረ፣ አምላኬ ያላደረገው ባይጠቅመኝ ነው፣ ባይበጀኝ ነው፣ እሱ ለእኔ የሚሻለውን የበለጠ ስለሚያውቅ እና ስላልመለሰልኝ ጸሎት ይሄን አቅርቤያለሁ የሚል ሰምታችሁ ታውቃላችሁ? የለም፣ በፍጹም። በመንፈሳዊ ሕይወት በጣም እያደግን እየመጠቅን እየበሰልን ስንሄድ የምናቀርበው ምስጋና እግዚአብሔር ስለመለሰው ጸሎት ብቻ ሳይሆን ስላልመለሰልንም ጸሎት እኩል እናመሰግናለን። ያልመለሰው ስላልሰማን አይደለም፣ ስለማይወደን አይደለም፣ ሊያደርግልን ስለማይፈልግ አይደለም። የለመነው ነገር ምን ስለማይሆነን ነው? ስለማይጠቅመን፣ ስለማይበጀን ነው። ይሄን እንዳትረሱ። እና ተጠማ ይላል። በእውነት አምላካችን እንድናረካው እንድናጠግበው ፈቃዱ ይሁንልን።
አሜን።
ተፈጸመ ብሏል። ሁሉን እንደ ፈቃዱ ይፈጽምልን።
አሜን።
ሰባተኛውና የመጨረሻው አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ይላል። ብዙ ጊዜ እኛ አደራ የምንሰጠው አደራ ለማይጠብቅ ዓለም ነው። አደራ ለሚበላ ዓለም ነው። የእኛ ጌታ በእውነት አደራ ጠባቂ ነው አይደለም? የሚገርማችሁ እንኳን ኖረን ይሄንን ዓለም በሞት ተሰናብተን ወደ አምላካችን መንግስት ከሄድን በኋላ ስጋችንን አደራ የሚያስጠብቃት ለምድር ነው አይደለም? ለምን? ዳግመኛ በክብር ሲመጣ ምን ሊያደርግ? አዎ፣ ሊያስነሳ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። መግባት መውጣታችን ለእሱ አደራ እንድንሰጥ፣ ትዳራችን ለእሱ አደራ እንድንሰጥ፣ ተማሪ ትምህርቱን፣ ሰራተኛ ስራውን፣ ባለትዳር ትዳሩን፣ ገበሬ እርሻውን፣ ነጋዴ ንግዱን፣ ስጋዊ መንፈሳዊ ሕይወታችን ለእሱ መስጠት፣ መግባት መውጣታችን ለእሱ መስጠት፣ መንገድህን ለእግዚአብሔር አደራ ስጥ ነው የሚለው። አደራ ጠባቂ ስለሆነ፣ ታማኝ ስለሆነ፣ እግዚአብሔርን እኮ የምናምነው የታመነ አምላክም ስለሆነ ነው አይደል? እኛ እኮ ብዙ ጊዜ አማኞች ነን። የመታመናችን ነገር ገና ነው። እሱ ላይ ብዙ መስራት ይጠበቅብናል፣ ብዙ ማደግ ይጠበቅብናል። ሰው ግን የሚድነው በማመን ብቻ ነው፣ በመታመን ብቻ ነው፣ በሁለቱም ነው? እስቲ ንገሩኝ። አዎ፣ ኦ ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ። አንተ ታማኝ በጎ አገልጋይ፣ በጥቂቱ አደራ ታምነሃል፣ በብዙ ክብር ላይ እሾምሃለሁ፣ ወደ ጌታ ደስታ ግባ ነው ያለው። ስለዚህ በእውነት ላመንነው አምላክ ታማኞች ልንሆንለት ይገባል። ሃይማኖት ማለት እግዚአብሔርን ማመን ብቻ ሳይሆን ላመኑት እግዚአብሔር በሁሉም ነገር መታመን ነው። ማመንማ አጋንንትም ያምናሉ ይንቀጠቀጡማል ይላል። ግን ስለማይታመኑለት አይድኑም ማለት ነው። እና አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ሲያመን፣ ሲከብደን፣ ሲከፋን ሕይወታችን ሁለንተናችንን ለሱ አሳልፈን ልንሰጥ ይገባል። በእውነት እንኳን ያለን ነገር ቀርቶ እኛ ራሳችን የማን ነን?
እግዚአብሔር።
አሁን እኮ ትልቅ እውነት የተሳተ አስራት ለመውጣት የሚቸግረን፣ በየጊዜው ጥላ የሚዞረው፣ እንደው እንደ orange juice ተጨምቀን እንደው ጠብ የምናደርገው እኮ የተሰጠን ነገር ሳይሆን ሰጪዎች ተባለው እኛ ራሳችን የእሱ መሆናችንን እየዘነጋን ነው። በጌታ ቤት ብዙ ዘመን ያገለገለ አንድ ሎሌ ከብቱ፣ ወርቁ፣ ብሩ በዛለትና መቼ ሳያድርስ ነው አይደለ? ታሞ የተነሳ እግዚአብሔር ረሳ ይባላል። እና ከዚህ በኋላ ሎሌ የለም እኛም ጌቶች ነን እያለ አዲስ አመል አመጣ። ቢባል ቢሰራ ቢመከር ቢዘከር አልሰማል። ሰማይ ተቀደደ ቢባል ይላሉ አባቶች፣ መላው ምንድን ነው? ረሳችሁት? ሰማይ ተቀደደ ቢሉ ሽማግሌ ይሰፋዋል ነው። ሽማግሌ ይሰፋዋል። ከሽማግሌ ሁልጊዜ መላ ስላለ ሽማግሌዎችን ይጠብቅልን፣ ያሰንብትልን።
አሜን።
ሽማግሌዎች ተሰብስበው መከሩ እና ሸንጎ ሰየሙ፣ ጉባኤ ሰየሙ። ጌቶችን በዚህ ሎሌውን በዚህ አድርገው እንግዲህ ከቅርብ ጊዜ ወዲህ ያልተለመደ ጸባይ አምጥተሃል፣ ብዙ ተመከርክ፣ ተዘከርክ፣ አልሰማህም፣ ያው ፍትህ ልናይ ነው፣ ዳኝነት ልናይ ነው አሉ። እስቲ እኛም ጌቶችን ያልክበትን ምክንያት አስረዳ ተባለ። ያለውን ከብቱን፣ ላሙን፣ ወርቁን፣ ብሩን እንደው ግሩም እስኪባል ዘረዘረ እንዳለ ያ ሁሉ ተመዘገበለት። ጨረስክ? አዎ። እሺ ጌቶች እርሶ ደግሞ ይጀምሩ ተባሉ። አንድ እሱ አሉ። እዛ ላለቀ ማለት ነው። አንድ እሱ የዘረዘረው ሁሉ by default የማን ሆነ? የእሳቸው። ምክንያቱም እሱ ጌታው ስለሆነ፣ እኛ የማን ነን?
የእግዚአብሔር።
ትዝ ይላችኋል። በዕለተ ሆሳዕና ደቀ መዛሙርቱ ሁለቱን ጴጥሮስና ዮሐንስን ልኮ በፊታችሁ ላለችው መንደር ሂዱ፣ የታሰረች አህያ ከነውርንጭላዋ ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ምን በሉ ነው ያለው? ለጌታ ያስፈልጉታል በሉ። አዩ፣ ጌታችን ይፈልገናል እና ለዚህ አምላክ ሁለንተናችንን አደራ ልንሰጥ ይገባል። በኢየሱስ መስቀል አጠገብ ሁልጊዜ ተፈልገን የምንገኝበት አድራሻችንን እግረ መስቀሉ እንዲያደርግልን ፈቃድ ይሁንልን።
አሜን።
በመስቀሉ ጥላ ስር የሰበሰበን አምላክ በመስቀሉ የከፈታትን ርስቱን መንግሥተ ሰማያትን እንደ ቸርነቱ ብዛት መጠን እንዲያወርሰን ፈቃዱ ይሁንልን።
አሜን።
በመስቀል ስር ደግሞ በአደራ የሰጠንን የእናቱን የድንግል ማርያምን ፍቅሯን፣ ጣዕሟን፣ በረከቷን ያብዛልን።
አሜን።
በእሷ ጸሎት፣ ምልጃ፣ ቃል ኪዳን ቅድስት ሀገራችን ኢትዮጵያን፣ ቤተ ክርስቲያናችን፣ ሕዝባችን፣ ወገናችንን፣ ዓለማችንን በምሕረቱ በቸርነቱ ያስብልን።
አሜን።
በዓሉን የሰላም የበረከት በዓል ያድርግልን።
አሜን።
በበረከተ መስቀሉ ሁላችን ይባርከን።
አሜን።
በኃይለ መስቀሉ ይጠብቀን። የመስቀሉን ብርሃን በልቦናችን በሕይወታችን ያብራልን።
አሜን።
የሰማነውን
በልቦናችን ያሳድርብን። በልቦናችን ያሳድርብን።
በልቦናችን እስቲ እንደገና።
ማነውን በልቦናችን ያሳድርብን።
አሜን አሜን። እሺ።
ቃለ ሕይወት ያሰማል።
ሶስት አጭር መልእክቶች አሉ። የመጀመሪያው በዚህ ቤተክርስቲያን ብዙ